በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀምጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የማደሪያው ድንኳንና የአዲሱ ኪዳን ትርጓሜ። ይሄንን ክፍል ስለ ማደሪያው ድንኳን በብሉይ ኪዳን ስለነበረው እንደገናም ደግሞ በአዲስ ኪዳን ለምንኖር ለእኛ ለአዲስ ኪዳን ክርስቲያኖች ምንድን ነው ትርጓሜውስ ምንድን ነው የሚለውን ነገር ለማየት ነው። ድንኳን በብሉይ ኪዳን የተገለጸው ተንቀሳቃሽ መቅደስ ሆኖ ነው። በክርስቲያናዊ ስነ መለኮት ውስጥ የኢየሱስ ክርስቶስና የአዲስ ኪዳን ቃል ኪዳን ኃያል ምሳሌ ወይም ጥላ ሆኖ ያገለግላል። አወቃቀሩና ስርዓቱ የኢየሱስን ማንነት ስራና በእግዚአብሔርና በሰው ልጅ መካከል ያለውን ግንኙነት የተለያዩ ገጽታዎችን ይመስላል። በአዲስ ኪዳን ውስጥ ያሉትን ቁልፍ ትርጓሜዎች ስንመለከት ስለ የማደሪያውን ድንኳን አሰራር እንኳ እግዚአብሔር እንዴት እንደሚሰራ በጥበብ መሰራት እንዳለበት እቅዱን ከሰማይ ከእግዚአብሔር ዘንድ መጥቶ የተሰራ ነው። ስለ ማደሪያው ድንኳን ስናስብ የማደሪያው ድንኳን በሶስት የሚከፈል ነው። አደባባይ የመጀመሪያው ነው። ሁለተኛው ደግሞ ቅድስት ተብሎ የሚጠራው ክፍል ነው። ሶስተኛው ቅድስተ ቅዱሳን ተብሎ ታቦቱ የሚቀመጥበት ክፍል ነው። እነዚህ እንግዲህ እግዚአብሔር ቃል ሲናገር ደግሞ ይህንን የማደሪያውን ድንኳን ስርዓት ይህንን የአምልኮውን ስርዓት ይመሩ ዘንድ ደግሞ ከ12ቱ ነገዶች መካከል የሌዊን ነገድ እንደተመረጠ ሌዊ ደግሞ እግዚአብሔር እድል ፈንታው እንደሆነ እንዲያውም በምድር ላይ ባሉ የተወሰኑ ከተሞች ተሰጥቶት እግዚአብሔር እድል ፈንታው ስለሆነ በዚያ ይኖር የነበረ የመቅደሱን ስርዓት የማደሪያውን ድንኳን ስርዓት ያስኬድ የነበረ ነው። እንግዲህ መጽሐፍ ቅዱስ የሚነግረን ይሄ የማደሪያው ድንኳን ወደዚያ ሲገባ ሁሉ ስርዓት አለው። ፒላሮች አሉ፣ የቆሙ ፒላሮች። ወደ ምስራቅ ወደሆነው ደግሞ በሮቹም ስርዓት አላቸው። በበሮቹ ላይ ያሉ እነዚህ መቃኖች ስርዓት አላቸው። በማደሪያው ድንኳን ውስጥ ያሉት የተቀመጡት በሙሉ ዕቃዎች የመንጻት ስርዓት የሚደረግባቸው ወደ እግዚአብሔር ሲገባ እስራኤል በሙሉ እግዚአብሔር ፊት የእግዚአብሔርን ስርዓት የእግዚአብሔርን ቅድስና ልክ ያይ ዘንድ እንዲሆን እንዲያውም በዚያ የሚያገለግሉ ካህናት በቆባቸው ላይ የሚቀመጥ ወይንም በኮፍያቸው ላይ የሚቀመጥ የተጻፈ ቅድስና ለእግዚአብሔር ተብሎ ያለ ጽሑፍ ያለበትን አድርገው ለእስራኤል ቅድስና የእግዚአብሔርን ክብር የእግዚአብሔርን ታላቅነት የሚሰብኩበት የስርዓት ቤት ነበር። ስለዚህ በአዲስ ኪዳን ቁልፍ ትርጓሜዎቹ አንደኛ የእግዚአብሔር ማደሪያ፣ የማደሪያው ድንኳን የተነደፈው ለእግዚአብሔር በእስራኤላውያን መካከል እንደ ማደሪያ ሆኖ ይህም ከሕዝቡ ጋር ለመገናኘት ያለውን ፍላጎት ያሳያል። በአዲስ ኪዳን ኢየሱስ የዚህ የመጨረሻ ፍጻሜ ሆኖ ታይቷል። ቃል ሥጋ ሆኖ በእኛ መካከል ማደሪያ ዮሐንስ ምዕራፍ 1 ቁጥር 14 ላይ እንደሚናገረው ቃልም ሥጋ ሆነ እያለ ይናገራል። የእግዚአብሔር መገኘት በሰው አምሳል እንደሆነ የሚያመለክት እንደሆነ በዚህ ክፍል ውስጥ እንረዳለን። ሌላ ሁለተኛ በብሉይ ኪዳን የነበሩ የተለያዩ በአሮን ልጆች የተለያዩ ክህነት የተቀበሉ የመቅደሱን ስርዓት የሚያገለግሉ ካህናት ነበሩ። አሁን ግን በአዲስ ኪዳናችን ያለው አንድ ሊቀ ካህን ነው። እሱም ደግሞ ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ሊቀ ካህናችን። የማደሪያው ድንኳን ዲዛይን የተቀደሰ ቦታና በመጋረጃ የሚለይ ቅድስተ ቅዱሳንን ያመለክታል። ሊቀ ካህኑ ብቻ ወደ ቅድስተ ቅዱሳን መግባት የሚችለውና በዓመት አንድ ጊዜ ብቻ ነበር። በዕብራውያን መጽሐፍ ምዕራፍ 9 ቁጥር 11 እስከ 12 ድረስ እንዲህ ይላል። ኢየሱስን እንደ ዋና ሊቀ ካህን የዘላለም ቤዛነትን በማግኘት ወደ እውነተኛይቱ ድንኳን ወደ መንግሥተ ሰማያት አንድ ጊዜ ፈጽሞ እንደገባ የሚያስረዳ ክፍል እዚያ ቦታ ላይ እናነባለን። ዕብራውያን ምዕራፍ 9 ከቁጥር 11 እስከ 12 ያለውን ክፍል ሄደን እናያለን። እግዚአብሔር ስሙ የተባረከ ይሁን። እንዲህ ይላል። ነገር ግን ከቁጥር 11 ጀምሮ ሳነበው፣ ነገር ግን ኢየሱስ ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውርም የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን? ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋን ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው እያለ ይናገራል። እግዚአብሔር ስሙ ብሩክ ይሁን። በዚህ ክፍል ውስጥ እንግዲህ የምንረዳው ሌላው ሶስተኛ መስዋዕትነትና ስርየት ነው። በመገናኛው ድንኳን ውስጥ በተለየ በነሐስ መሠዊያ ላይ የሚደረጉ የመስዋዕት ስርዓቶች የኃጢአት ስርየት እንደሚያስፈልግ ያመለክታል። የኢየሱስ በመስቀል ላይ መሞቱ የብሉይ ኪዳንን ምሳሌ መስዋዕቶች የሚፈጽም የሰውን ልጆች ኃጢአት የሚያስተሰርይ የመጨረሻ መስዋዕት እንደሆነ ያስረዳል። ሌላው አራተኛ ወደ እግዚአብሔር መድረስ ነው። የማደሪያው ድንኳን መዋቅር ከተለያዩ መጋረጃዎችና ፍርድ ቤቶች ጋር ወደ እግዚአብሔር የመድረስ ሂደትን ያሳያል። ኢየሱስ ሲሞት በቤተ መቅደስ ውስጥ የነበረው መጋረጃ መቀደዱን እናያለን። ማቴዎስ ምዕራፍ 27 ቁጥር 51 ላይ እንዲህ ብሎ ይናገራል። የማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ ያለውን ቃል እንዲህ ይላል። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩ ቅዱሳን ብዙዎች ሥጋ ተነሱ። ከትንሣኤም በኋላ ከመቃብሮቹ ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ እያለ ይናገራል። እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ እያለ ይነግረናል። በእግዚአብሔርና በሰው ልጆች መካከል ያለው አጥር መወገዱን የሚያመለክት ነው። ይህ በኢየሱስ ክርስቶስ በኩል በቀጥታ መግባት እንደሆነልን ይሄ የአዲስ ኪዳኑ አዲስ ኪዳን ስለሆነ የብሉይ ኪዳኑን ስርዓት ጥሶ የመጣ በገዛ ደሙ ኃጢአትን ሊያስተሰርይ የሚችል ወደዚያች ወደ ቅድስት ሀገር ሊያስገባ የሚችል potential ያለው የኔና የእናንተ አምላክ ኢየሱስ ብለን የምንጠራው አምላካችን የሚያኮራው ጌታ መጋረጃው ቀዶ እንድንገባ አድርጎናል። ያው አምስተኛ ተምሳሌታዊ ነገሮችን ስንመለከት በመገናኛው ድንኳን ውስጥ ያሉ የተለያዩ ነገሮች እንደ የዕጣን መሰዊያ፣ የዳቦ መጋገሪያ ጠረጴዛና ሜኖራ እንደ ክርስቶስና እንደ ስራው ምሳሌ መግለጫዎች ተተርጉመዋል። ሌላው ስድስተኛ የእምነት ጉዞ ነው። የማደሪያው ድንኳን ንድፍ እና የእስራኤላውያን ጉዞ የክርስትናን ሕይወት እንደ የእምነት ጉዞ ወደ እግዚአብሔር መገኘትና በመጨረሻም የዘላለሙ ሕይወትን የሚያመለክቱ ናቸው። በመሰረቱ ማደሪያው በአዲስ ኪዳን ውስጥ የበለጸገ የምልክት ምንጭ ሆኖ ያገለግላል። ይህም የኢየሱስ ክርስቶስ ማንነትን ስራና ከሰው ልጆች ጋር የመሰረተውን የአዲስ ኪዳን ግንኙነት ለመረዳት የሚያስችል ዋናን ቁልፍ ነው። በብሉይ ኪዳን የእግዚአብሔር ማደሪያ እንደሆነች የተገለጸች ድንኳን ለአዲስ ኪዳን በእውነት በተለይም ስለ ኢየሱስ ክርስቶስና ስለ ክርስትና እምነት እንደ ኃይለኛ ምልክትና እንደ ጥላ ሆኖ የሚያገለግል ነው።
እግዚአብሔር ከሕዝቡ ጋር ለመኖር ያለው ፍላጎት ያሳያልና ኃጢአት እንዴት እንደሚያስወግድ እና እንዴት ወደ እግዚአብሔር መድረስ እንደሚችል በመስዋዕትና በክህነት ሽምግልና እንደሚገኝ ምሳሌያዊ መግለጫ ይሰጣል። እስቲ ስለዚህ የማደሪያውን ድንኳን በተመለከተ አሁን ካየናቸው ሐሳቦች ተነስተን ደግሞ ቁልፍ የሆነው ትርጓሜው ምንድን ነው? ምንድን ነው? ወደዚህ ወደ አዲስ ኪዳን ስንመጣ ምንድን ነው? አንደኛው የእግዚአብሔር መገኘት። መጀመሪያ ላይ እስራኤላውያን በምድረ በዳ ጉዟቸው ተንቀሳቃሽ መቅደስ የነበረው ድንኳን የእግዚአብሔርን በሕዝቡ መካከል የመገኘቱን አካላዊ መግለጫ ነው። ይህ ጽንሰ ሐሳብ በኋላ በኢየሱስ ክርስቶስ በመካከላችን ያደረ ቃለም ሥጋ ፈጠረ ተብሎ ተፈጽሟል። አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ሄደን እናነባለን። የዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 14 እንዲህ ብሎ ይላል፣ ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ቃልም ሥጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ፣ አንድ ልጁም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። እግዚአብሔር ስሙ የተባረከ ይሁን። በተለይ ደግሞ ዮሐንስ ደግሞ እዚህ ላይ ሲያስቀምጠው ሕግ በሙሴ ጸጋ በክርስቶስ ኢየሱስ እንደተገለጠ ይነግረናል። እና ደግሞም ይሄ ደግሞ ጌታችን ኢየሱስ ክርስቶስ በመካከላችን ያደረ በእኛ ሕይወት ውስጥ ያለ የብሉይ ኪዳን የእምነት ሰዎች ከሩቅ አይተው የተሳለሙት እኔና እናንተ ያገኘነው እድለኛ ያረገን አምላካችን ነው። የዚህ ቦታ ላይ ሁለተኛው ደግሞ የኢየሱስ ተምሳሌት ነው። እንደ መስዋዕት መሰዊያ፣ መታጠቢያ ገንዳ፣ ቅድስተ ቅዱሳንና ቅድስተ ቅዱሳን፣ ቅድስት እንዲሁም ቅድስተ ቅዱሳን ያሉ ብዙ የማደሪያ ድንኳን አካላት የኢየሱስን ማንነትና ስራ ምሳሌ ወይም ጥላ ሆነው ይተረጎማሉ። የመስዋዕቱ ስርዓት የክርስቶስን የመጨረሻ መስዋዕት በመስቀል ላይ እንደ ኃጢአት ማስተሰሪያ መስዋዕት አድርጎ ያሳያል። በመገናኛው ድንኳን ውስጥ ያለው የክህነት አገልግሎት በእግዚአብሔርና በሰው ልጆች መካከል የሆነውን ታላቅ ሊቀ ካህናችንን የክርስቶስን ሚናን ያመለክታል። የማደሪያው ድንኳን አሰራር በተለይም በውጫዊ አደባባይ በተቀደሰ ቦታና በቅድስተ ቅዱሳን መካከል ያለው ክፍፍል በክርስቶስ በኩል ወደ እግዚአብሔር የሚወስደው መንገድ ምሳሌ ሆኖ ይታያል። ሌላው ሶስተኛው የኤደንን መልሶ መቋቋም ነው። በኤደን ገነት የነበረው ያነ እርቃኑን የነበረው አዳም በኃጢአት ከመውደቁ በፊት እግዚአብሔር ክብሩ የነበረ የእግዚአብሔርን ድምፅ ይሰማ የነበረው የመጀመሪያው አዳም፣ በሁለተኛው አዳም በኩል የመጣው ደግሞ ይሄንን ከኃጢአት ነፃ የመውጣትን መንገድ አዲሱን መንገድ ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ የሆነውን የማደሪያው ድንኳን ዲዛይን የኤደን ገነትን የሚያንጸባርቀው የእግዚአብሔርን ፍላጎት የሚወክል የሰዎች ልጆች ከእርሱ ጋር ወደ ነበረበት ትክክለኛ ግንኙነት ለመመለስ እና የኃጢአትን ውጤቶችን ለመቀልበስ ያለ እንደሆነ እንመለከታለን። ሌላው አራተኛው አዲስ ኪዳን ነው። አዲስ ኪዳን በክርስቶስ ኢየሱስ በኩል አማኞች ከእግዚአብሔር ጋር አዲስ የቃል ኪዳን ግንኙነት ውስጥ እንደሚገቡ የመንፈስ ቅዱስ ማደሪያ ሆነው ቤተ ክርስቲያንን ራሷን የእግዚአብሔርን ቤተ መቅደስ እንዳደረጋት አበክሮ ይናገራል። አምስተኛ መንፈሳዊ ስጦታዎች ናቸው። የማደሪያው ድንኳን ግንባታ ለዚህ ስራ የእግዚአብሔር ተሰጥኦ ያላቸው ችሎታ ያላቸው የእጅ ጥበብ ባለሙያዎችን ያካተተ ነበር። ይህ እንደ ብሉይ ኪዳን የመንፈሳዊ ስጦታ ምሳሌ ሆኖ ሊታይ ይችላል። እሱም አሁን በአማኞች መካከል ለቤተ ክርስቲያን ግንባታ ተሰራጭቷል። ሌላው ስድስተኛ አምልኮና መታዘዝ ነው። የማደሪያው ድንኳን እግዚአብሔር በተደነገገው መስርዓት መሰረት የማምለክን አስፈላጊነት ያጎላል። እናም ለትእዛዙም መታዘዝ አስፈላጊ መሆኑን የሚያሳይ ነው። ሁልጊዜ የማደሪያውን ድንኳን እስራኤላውያኖች ሲመለከቱ እግዚአብሔር የሚመለክ አምላክ እንደሆነ ያስባሉ። እግዚአብሔር ሁልጊዜ ለዘላለም የሚመለክ አምላካቸው ያንን ስርዓት እንደሰጣቸው ያስባሉ። በአዲስ ኪዳን ያገኘ ነው። የከበረው የናዝሬት ኢየሱስ የጌቶቹ ጌታ ሞትን ድል አድርጎ የተነሳው ለእኔና ለእናንተ እሱ ከዚህ ከብሉይ ኪዳን ስርዓት የገላገለ የሕግ ሁሉ ፍጻሜ የሆነው ኢየሱስ ለዘላለም የሚመለክ አምላካችን ነው። ሌላው ሰባተኛ ወደ እግዚአብሔር መድረስ ነው። ማደሪያው ድንኳን ወደ እግዚአብሔር መቅረብ የሚገኘው በሰው ጥረት ወይም ብቃት ሳይሆን በእምነትና በተደነገገው መስዋዕትና በክህነት ሽምግልና በክህነት አገልግሎት መሆኑን ያሳያል። በመሰረቱ ድንኳኑ የበለጸገ የስነ መለኮታዊ ተምሳሌት ምንጭ ሆኖ ያገለግላል። ስለ እግዚአብሔር ተፈጥሮ፣ ስለ ኢየሱስ ክርስቶስ አካልና ስራ እና አማኞች በአዲስ ኪዳን ዘመን ከእግዚአብሔር ጋር ስላለው ግንኙነት ጠቃሚ ግንዛቤዎችን የሚሰጥ፣ ጠቃሚ ትምህርቶችን የሚያስተምር። ወገኖች አንድ ነገር እናስብ። የሕግ ሁሉ ፍጻሜ የሆነው ኢየሱስ እኔና እናንተ በዚህ በአዲስ ኪዳን፣ በዚህ በላቀ ኪዳን፣ በዚህ በከበረ ኪዳን ውስጥ እሱን እያመለክን እንኖር ዘንድ ጠርቶናል። እግዚአብሔር አምላክ የተመሰገነ ይሁን። እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ክፍል እናነባለን። ምዕራፍ 3ን እንዲህ ያነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 3ን። እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያዋን በእግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ላይ ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆን? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። እንዲህ እንዲህ እያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። በብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚህ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይለናል ጳውሎስ። እግዚአብሔር ስሙ የተባረከ ይሁን። የላቀ አገልግሎት የላቀ ኪዳን ውስጥ አለ። የላቀው ኪዳን የአዲስ ኪዳን ነው። የአዲስ ኪዳን መካከለኛ ኢየሱስ ነው። ኢየሱስ ክርስቶስን አግኝተናል እኔና እናንተ ወገኖቼ። ኢየሱስ ከዚያ ከሞት አገልግሎት ወደ ሕይወት ወደ ጽድቅ አገልግሎት ጠርቶናል። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በኢየሱስ ክርስቶስም በዚህ ጊዜ እኔ ጸልያለሁ። ይህን መልእክት የሚሰሙ ሁሉ አሁን ነፃነት በላያቸው ላይ እንዲሆን ጸልያለሁ። ከእጅ ከእግራቸው ላይ ሰንሰለት እንዲቆረጥ ጸልያለሁ። ከዚህ መልእክት የተነሳ የአዲስ ኪዳን ሰዎች እንዲሆኑ የእስራኤል ቅዱስ የጽድቅ አገልግሎት ውስጥ እንደገቡ እንዲያስቡ እግዚአብሔር ሆይ ያንንም ደግሞ የማሰብ ብቻ ሳይሆን እንዲኖሩበት አዲስ ኪዳንን ተደላድለው እንዲኖሩበት በኢየሱስ ስም ጸልያለሁ። ገናናውና ኃያሉ ንጉሥ እንድትረዳቸው ጸልያለሁ። አሁን ከዚህ መልእክት የተነሳ ሴት ባሪያዎች ነፃ እንዲወጡ፣ ወንድ ባሪያዎች ነፃ እንዲወጡ ጸልያለሁ።
ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን ነው። ኢየሱስ ክርስቶስ ጌታ።